በሰሜን አሜሪካ የቴክሳስና አካባቢው ሀገረ ስብከት ዓመታዊ አጭር የሥራ ሪፖርት። መልአ ወዐብየ ወተለዓለ ቃለ እግዚአብሔር ወበዝኁ ሕዝብ እለ አምኑ በእግዚእነ ኢየሱስ ክርስቶስ። የቴክሳስና አካባቢው ሀገረ ስብከት በስሩ 10 ወረዳዎችና 19 አብያተ ክርስቲያናት ያሉ ሲሆን በርካታ የአብነት መምህራን እና የነገረ መለኮት ምሁራን፣ በአስር ሺዎች የሚቆጠሩ ኦርቶዶክሳውያን ምዕመናንና ምዕመናት እንዲሁም ወጣቶች በስፋት የሚገኙበት ታላቅ ሀገረ ስብከት ነው። ሀገረ ስብከቱ የሚመራው በብፁዕ አቡነ ሳዊሮስ ሊቀ ጳጳስ ሲሆን በበጀት ዓመቱ አቅም በፈቀደ መጠን የተለያዩ መንፈሳዊ፣ ማህበራዊና የልማት ስራዎችን ለማከናወን ተሞክሯል። ስለሆነም የተሰሩ ስራዎችንና ለወደፊት ሊሰሩ የታቀዱትን ከዚህ እንደሚከተለው በአጭሩ እናቀርባለን። አንደኛ፣ የሀገረ ስብከቱን ሁለንተናዊ እንቅስቃሴ በጋራ ተወያይቶ ለማቀድ፣ ለማስተባበርና ለማከናወን እንዲቻል በብፁዕነታቸው ሰብሳቢነት በወር ሁለት ጊዜ እንዳስፈላጊነቱ በየሳምንቱ መደበኛ ስብሰባዎችን በማድረግ በበርካታ አጀንዳዎች ላይ በስፋትና በጥልቀት በመነጋገር ጥናት በማድረግ የተለያዩ አስተዳደራዊ ውሳኔዎችን አስተላልፏል። ሁለተኛ፣ በሂውስተን ከተማ በአንዲት በጎ አድራጊ የግል ሀብት ተቋቁሞ የነበረውን የጌቴሴማኒ ኪዳነ ምሕረት ገዳም ሀገረ ስብከቱ በስጦታ መረከቡንና በወቅቱም ለባንክ መከፈል የነበረበትን 150 ሺህ አሜሪካ ዶላር ቀሪ ዕዳ ሙሉ በሙሉ ሀገረ ስብከቱ ከፍሎ እንቅስቃሴ መጀመሩን ባለፈው ዓመት ሪፖርታችን መግለጻችን ይታወሳል። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ከሥራ አስፈጻሚ ኮሚቴ አባላት ጋር በገዳሙ ተገኝተው የመስክ ቅኝት በማድረግ ወደፊት ገዳሙ ላይ መሰራት ስለሚገባቸው ስራዎች ተገቢውን አባታዊ መመሪያ ሰጥተዋል። በዚህም መሰረት ገዳሙ አገልግሎት ለመስጠት እንዲችል አስፈላጊው የእድሳትና የጥገና ስራዎች ተደርገውለታል። በተጨማሪም በሂውስተን ከተማ በኪዳነ ምሕረት ስም የሚጠሩ ሁለት አብያተ ክርስቲያናት በመኖራቸው በልዩነቱ ጊዜ ማለት ነው፣ በብፁዕነታቸው ማስተካከያ ተደርጎለት በአሁኑ ሰዓት ገዳሙ ጌቴሴማኒ ገዳመ ኢየሱስ ተብሎ እንዲጠራ ተደርጓል። ሶስተኛ፣ በሀገረ ስብከቱ አጥቢያ ቤተ ክርስቲያናት ባሉት የአብነት መምህራንና የነገረ መለኮት ምሁራን ብርቱ ጥረት በርካታ ዲያቆናት፣ ቀሳውስትና ያሬዳውያን ደቀ መዛሙርትን ለማፍራት ተችሏል። ይህንንም ተከትሎ ለመንበረ ጵጵስናው ጽሕፈት ቤት በቀረበው ጥያቄ መሰረት በተለያዩ ዓመታዊ ክብረ በዓላት ብፁዕነታቸው ከ30 ለሚበልጡ አገልጋዮች የዲቁናና ቅስና ማዕረገ ክህነት ሰጥተዋል። አራተኛ፣ ጥንታዊትና ሐዋርያዊት የሆነችውን ኦርቶዶክሳዊ ተዋሕዶ ቅድስት ቤተክርስቲያናችንን ተደራሽ ለማድረግ በሀገር አሜሪካ ተወልደው ለሚያድጉ ልጆች እንዲሁም የተለያየ አገር ዜግነት ላላቸው ወገኖች ልዩ ትኩረት በመስጠት ኦርቶዶክሳዊ እምነትና ትውፊትን፣ ኢትዮጵያዊ ታሪክና ስርዓተ አምልኮን በቋንቋቸው በስፋት ከማስተማር በተጨማሪ በእንግሊዝኛ ቋንቋ መደበኛ የቅዳሴ አገልግሎት እንዲያገኙ የጥምቀተ ክርስትና፣ የንስሐና የተክሊል ስርዓተ ጋብቻ እንዲፈጸምላቸው ተደርጓል። በዚህም ተልእኮ በእንግሊዝኛ የሚያስተምሩና የሚቀድሱ በርካታ ካህናትና ዲያቆናትን ማፍራት ከመቻሉም በላይ በሀገረ ስብከቱ ባሉት አጥቢያ ቤተ ክርስቲያናት የሚሰጠው የእንግሊዝኛ አገልግሎት የሌሎች ሀገር ዜጎችን በአግባቡ በማሳተፉ ተገቢውን ትምህርት ተምረውና ተጠምቀው የኦርቶዶክስ ተዋሕዶ እምነት ተከታዮች ሆነዋል። አምስተኛ፣ በሉዊዚያና ግዛት በኒው ኦርሊንስ ከተማ የሚገኝ በአንድ የግብፅ ቤተ ክርስቲያን በእመቤታችን በቅድስት ድንግል ማርያም ስም በየወሩ በማህበር የሚሰበሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ራሳቸውን ችለው ቤተክርስቲያን ለማቋቋም እንዲችሉ፣ ለዚህም ታቦተ ማርያም እንዲፈቀድላቸው ለሀገረ ስብከቱ ጽሕፈት ቤት በመጠየቃቸው ቀኖና ቤተክርስቲያን በሚፈቅደው መሰረት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የደብሩን መጠሪያ ደብረ ምጥማቅ ቅድስት ማርያም ብለው በመሰየም አገልጋይ መሪጌታ ካህን በኃላፊነት በመሾም ታቦቱን ባርከው አስገብተዋል። ስድስተኛ፣ በሀገረ ስብከታችን ከሚገኙት 19 አብያተ ክርስቲያናት መካከል 17ቱ የራሳቸው ሕንፃ ቤተ ክርስቲያን ያላቸው ሲሆን ከእነዚህ ውስጥ በዳላስ ከተማ የደብረ መንክራት ቅዱስ ጊዮርጊስ ቤተ ክርስቲያን፣ በሂውስተን ከተማ የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን፣ በሆስተን ከተማ የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያንና እንዲሁም የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ለሚያሰሩት አዳዲስ ሕንፃ አብያተ ክርስቲያናት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የመሠረት ድንጋይ ባርከው አስቀምጠዋል። ተገቢውንም አባታዊ መመሪያ ሰጥተዋል። ያጋጠሙ ተግዳሮቶች፦ ሀ፣ የሰሜን አሜሪካ አህጉረ ስብከትን ጨምሮ ከሀገር ውስጥ ውጭ ለሚገኙት መላው አህጉረ ስብከት በቅዱስ ሲኖዶስ ጸድቆ በስራ ላይ እንዲውል የተዘጋጀው የመተዳደሪያ ደንብ በተለያዩ ምክንያቶች እስካሁን ድረስ በስራ ላይ ባለመዋሉ በአሰራራችን ላይ ከፍተኛ አሉታዊ ተጽዕኖ አሳድሯል። ይልቁንም አብያተ ክርስቲያናት የሚጠበቅባቸውን አስተዋጽኦ በአግባቡ እንዲያደርጉ የሚያስችል አንዳችም ሕግ ባለመኖሩ ሀገረ ስብከቱ በእቅድ የሚመራ የተደራጀና የተቀናጀ መንፈሳዊ ማህበራዊ አገልግሎት ለመስጠት የአካሄድ ችግር እንዲገጥመው አድርጎታል። መጪው የቅዱስ ሲኖዶስ መደበኛ ጉባኤ በውጭው ዓለም ለሚገኙት መላው አህጉረ ስብከት በብዙ ድካም የተዘጋጀ የመተዳደሪያ ደንብ በስራ ላይ እንዲውል ተገቢውን የአፈጻጸም መምሪያ እንዲሰጥበት ከወዲሁ በታላቅ አክብሮት እንጠይቃለን። ለብፁዕ የቅዱስ ሲኖዶስ ጸሐፊን ጨምሮ ወደ ሀገር ውስጥ ገብተው የቅዱስ ሲኖዶስን ስብሰባ እንዳይካፈሉና ሐዋርያዊ ተልዕኳቸውንም እንዳያከናውኑ ባልታወቀ ምክንያት በመንግስት ስለታገዱት ብፁዓን አባቶች ጉዳይ ማለትም ስለ ብፁዕ አቡነ ያዕቆብ ጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ስለ ብፁዕ አቡነ ቴዎፍሎስ ዶክተር የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ እና የሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም የበላይ ኃላፊ ሊቀ ጳጳስ ቅዱስ ሲኖዶስ በጥብቅ እንዲያስብበትና አስቸኳይ መፍትሄም እንዲሰጠው በዚህ ታሪካዊና ዓለም አቀፋዊ ጉባኤ ፊት በታላቅ ትሕትና ለማሳሰብ እንወዳለን። እንደሚታወቀው በሰሜን አሜሪካ ማለትም አሜሪካና ካናዳ የሚገኙ የአህጉረ ስብከት ስራ አስኪያጆች መስከረም 13 ቀን 2017 ዓ.ም በተጻፈ ደብዳቤያቸው የጉዳዩን አንገብጋቢነት አስመልክቶ ለብፁዕ ቅዱስ አባታችን በሰፊው አብራርተው ገልጸዋል። ሐመሮሃ በሀገራችን ኢትዮጵያና በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ላይ በየጊዜው የሚደርሱ የተፈጥሮም ሆነ ሰው ሰራሽ ችግሮች ከሀገር ርቀው ከወገን ተለይተው በስደት ዓለም ለሚኖሩ መላ ኦርቶዶክሳውያን ካህናትና ምዕመናን ልቦናቸውን የሚያውክ ጆሮአቸውን የሚያሳክክ መሆኑ በውል ይታወቃል። ይልቁንም በየጊዜው ችግሮች ሲከሰቱ የጋራ ውይይት በማድረግ፣ ጸሎተ ምህላ በማወጅ፣ አስፈላጊውን የገንዘብና ቁሳቁስ ድጋፍ በማድረግ የቅድስት ቤተክርስቲያንን መከራ ተካፋይነታቸውን በተግባር አስመስክረዋል። በዚህም ረገድ ቅድስት ቤተክርስቲያናችን ለሀገር ሰላምና ለሕዝብ አንድነት በቀድሞ ታሪኳ የነበራትን ጉልህ ድርሻና የማይተካ ሚና ዛሬም ይበልጥ አጠናክራ ልትቀጥልበት ይገባታል። ኢትዮጵያና የኢትዮጵያ ቤተክርስቲያን የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸውና። የወደፊት እቅድን ልለፍና በመጨረሻም ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ዓመታዊ አስተዋጽኦ ፈሰስ 8000 አሜሪካን ዶላር ገቢ ያደረግን ሲሆን ገንዘቡ ገቢ የተደረገበትን የባንክ ደረሰኝ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ለብፁዕ ቅዱስ አባታችን እንዲያስረክቡልን በአክብሮት ጠይቃለሁ። አመሰግናለሁ።